ሲጀምሩ ከመሰረቱ እንዲሉ እነሆ እኔም መጀመሪያ የሆነውን የዩቲዩብ ቪዲዮዬን ከስጦታዎች ሁሉ የላቀ ስጦታን የተቸረው፣ ምንም እንኳን ከሁሉም ፍጥረት የሚለይ ስጦታ ቢኖረውም በእድሜው አጋማሽ ላይ በተፈጥሮ ምክንያት ስለሚገጥመው የህይወት እንከኖች ለመታደግና ልዩ ስጦታውን ለማስቀጠል ሲል ራሱን እንደ መናኝ መነኩሴ በተራራ ደብቆ ወደ ቀድሞ ድንቅ ማንነቱ ለመመለስ ስለሚተጋው፣ ስለ ወደፊት ተስፋው ሲል ለወራቶች ስለሚታገለው፣ እነዚህንም አስቸጋሪና በፈተና የተከበቡ ወራቶችን አልፎ ወደ ቀድሞ ልዩ ተፈጥሮ ስለሚመለሰው፣ ለእኛ ለሰው ልጆች በህይወታችን በሚገጥሙ ችግሮች ተስፋ መቁረጥን ሳይሆን በስኬት ሱባኤ ውስጥ አልፈን ስኬትን እንድናገኝ በተግባር የተገለጠ ትልቅ ትምህርትን ስለሚያስተምረን ድንቅ ፍጡር ስለሆነውና የአዕዋፋት ሁሉ ንጉሥ በመባል ስለሚታወቀው የንስርን ታሪክ በመናገር እጀምራለሁ። በመጽሐፍ ቅዱስ ክፍልም በኢሳይያስ ምዕራፍ 40 ቁጥር 31 ላይ እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም በሚል ምሳሌ ተነገረለት። አይደለም በእኔ አንደበት ይቅርና ቅዱስ በተባለው መጽሐፍ ቅዱስ ላይ ከእርሱ ታሪክ እንድንማር ተጠቀሰ። እንስሳ ታሪኩ ምን ይሆን ብላችሁ አስተውላችሁ ጠይቃችሁ ይሆን? እነሆ ለጥያቄዎቻችሁ መልስ እንዲሆን ቪዲዮዬን እስከ መጨረሻው ድረስ እንድትከታተሉኝ እጋብዛለሁ። መልካም ቆይታ።
ከአዕዋፋት ሁሉ የተለየ ድንቅ ስጦታ የተሰጠው። ታዲያ በዚህ ልዩ ስጦታ ንጉስ ተብሎ እስከ 70 ዓመት የመኖር ጸጋ ተሰጥቶታል። ነገር ግን እነዚህን 70 ዓመታት በሙሉ በደስታ ከመኖሩ በፊት በእድሜው አጋማሽ ማለትም ከ35 እስከ 40 ባለው እድሜ ላይ እነዚህ ሶስት ከባድ ነገሮች ይገጥሙታል። የመጀመሪያው ምግቡን ለማደን የሚገለገልበት ጥፍሮቹ ከመጠን በላይ ስለሚያድጉ ምግቡን ከመሬት ላይ ማንሳት ያቅተዋል። ቀጥሎም አጥንትን ሳይቀር የመስበር አቅም ያለው አፉ ስለሚታጠፍና ስለሚጣመም ምግቡን እንደ ወትሮ መመገብ ይሳነዋል። በመጨረሻም ክንፉና በአካባቢው ያሉ ላባዎች ስለሚከብዱት ያ ሰማየ ሰማያት እየሰነጠቀ ይበር የነበረው ኃይሉ ይክደዋል። ታዲያ እነዚህን ችግሮች ሲያጋጥሙት ንስሩ አሞራው ያለው ምርጫ ሁለት ነው። የመጀመሪያው ካረጀ አካሉ ጋር ዝም ብሎ በመቀመጥ ሞቱን መጠበቅ፣ አሊያም 5 ወር የሚፈጅ ስቃይና መከራ ያለበት መስዋዕትነትን ከፍሎ ቀሪውን 35 ዓመት በደስታ ማሳለፍ። ታዲያ ከእነዚህ ምርጫዎች የመጀመሪያውን ከመረጠ በእድሜው አጋማሽ ይሞታል። ታሪኩ እዛ ጋር ያበቃል ማለት ነው። ነገር ግን ሁለተኛውን ከመረጠ እነዚህን አምስት መስዋዕትነቶችን ማለፍ ይጠበቅበታል። የመጀመሪያው ከፍተኛ ተራራ ላይ በመውጣት የብቻውን ጎጆ ይቀልሳል። ጎጆ ከቀለሰ በኋላ የመጀመሪያ ስራው የአፉን መንቁር ከአለት ጋር በማጋጨት ነቅሎ ይጥላል። ከዚህ በኋላም አዲስ መንቁር ይወጣለታል። ታዲያ ይህን አዲስ መንቁር እስኪያድግ ድረስ ታግሶ በጎጆ ምንም አይነት ምግብ ሳይመገብ መቆየት ግዴታው ይሆናል። ይህን የረሃብ ጊዜ ካለፈ በኋላ በአዲሱ መንቁር የገዛ እግሩን አሮጌ ጥፍሩን ነቃቅሎ ይጥለዋል። አዲስ የእግር ጥፍር ከበቀለለት በኋላ ደግሞ ይህንን አዲስ ጥፍር እንደ መሳሪያ በመጠቀም በሰውነቱ ላይ የተጣበቁትን እንዳይበር እንቅፋት የሆኑትን የገዘፉና ያረጁ ላባዎችን ነቃቅሎ ይጥላል። በምትኩም አዲስ ላባ ያበቅላል። ታዲያ እነዚህን በስቃይና በመከራ የተከበቡ 5 ወራቶችን በዚህ መልክ በጀግንነት ከተወጣ በኋላ እንደገና ራሱን በራሱ ወልዶና ወጣት ሆኖ ወደ ንስሮች መንደር ብቅ ይላል። ታዲያ በዚህ በስኬት ሱባኤ በተባለው መንገድ ውስጥ አልፎ ስኬትን የቀድሞ ልዩ ስጦታውን ያገኘውን ንስር ለእኛ ለሰው ልጆች ምን ያስተምራል ወደሚለው ትልቅ ሀሳብ እንሄዳለን። እስካሁን ያለውን ሀሳብ ስወዳችሁትና like እና share፣ subscribe በማድረግ ሌሎች እንዲደርስ አደረጋችሁ እናመሰግናለን። ያስናለን።